ኩማ የአቶ ኑር አህመድ ልጅና የእንትና ልጅ ሳንደመል ያየው እንትና ልጅ ሰምዳ የላው በኩሱ ጉዳይ ነው አሁን የሰበሰብኩ። ይሄ መኝሆ ለውርቴ ጉዳይ ነው እና መቼም በመሬት ዙሪያ ነው ይጋጪ ወርቴን እንድትፈቱና መቼም በወገር እንትን እንድትሉ እንድታንጁ ኦ።
እዚህ አሁን እንደምታዩት ይሄ ዛፉ አይነት መሀል ለሽምግልና የሚያመች ተብሎ ሸንጎ ነገር አለ። ያው ሸንጎ ላይ ከተለያዩ ኮረብታ ይህንን ችግር ይፈታሉ የሚባሉ ሽማግሌዎችን ያሰባስቡና ያው ሽምግልናው እንግዲህ እንደ ክብደቱ እንደ ጉዳዩ ክብደት ሶስትም ሊሆኑ ይችላሉ፣ አምስት ግን የግድ 3፣ 5፣ 7 እያለ ነው የሚሄደው። ለሽምግልናው ሶስት ነው።
መነሻው ሶስት ሰው ነው።
ከሶስት ይጀምራል። በእኛ እንግዲህ ዊትር የሚባል ነገር አለ። ያ የሽምግልና ሊቃ ይባላል። በዚህ አይነት መልኩ ይሰባሰቡና ይቀመጣሉ። ከተጋጩት ቤተሰብ ደግሞ ከሁለቱም የቤተ ዘመድ ሽማግሌ ደግሞ አንዳንድ ይወከላል። እነዚያ የተጋጩት ሰዎች ሁለቱ ልጆች ምንም ስልጣን የላቸውም። ትልቁ ስልጣን ያለው ቤተሰቡን የሚወክሉት አንዳንድ ሰው ከተጎዳውም ልጅ ከጎዳውም ልጅ አንዳንድ ሰው ይወከላል። እነዛ ሰዎች በነዛ በተጋጩት ሰዎች ላይ ሽማግሌ የሚወስነውን ነገር ሙሉ በሙሉ የሚቀበሉት እነዛ ናቸው። የዘመድ ዳኛ ይባላሉ። ያው በእኛ ደግሞ የዘመድ ዳኛ ወይም ተገላጋይ እንላቸዋለን እንጂ እነዚህ የተጣሉት ሰዎች ሁለቱ የተጋጩት ሰዎች በምን ተጋጫችሁ ነው በቃ የተጋጩበትን ምክንያት ማስረዳት እንጂ እሺ ትላለህ ወይ እምቢ ትላለህ ወይ ስልጣን የለውም።
እና እስቲ መነሻ መጀመሪያ የመጀመሪያውና ተወንቄ እኔ ነኝ ወደ ሽምግልናው እንድንጀምር ማንኛው ተቀዳሚ እንዲሆን እንድንወንቄ እስቲ አዊዱና ቲናኩ ሚንጢ።
የተጋጩት ሰዎች ተራ በተራ እየቀረቡ ፊት ለፊት አይደለም የኛ አንዱ ሲናገር ስለ አንደኛው ሲናገር ወይም ደግሞ ስለ ግጭቱ ሲያስረዳ አንደኛው በማይሰማበት ሁኔታ ነው የሚቀመጠው።
ምን መሰላህ እና መቼም ብዙ ነገር ሰምናለን ብዙ ነና አንድ ሰው ቢሆን መቼም ልትዋሸና ሊደበቅ ይችል ነበር። ልዩም መቼም ይሰማል፣ የማይሰም ነገር የለው እና እንዳይጉላሉ ብዳ አንክ ሀቋን ልትዋዥና ወደ እርቁና ወደ ስምምነቱ እንድልሄድን።
የማስተባበልና ያንን ለማሸነፍ የሚያደርገውን ነገር እንዳይሞክር ያለውን እውነታ እንዲያወጣ የአንደኛውን ንግግር አይሰማም። ያ ደግሞ ይሄዳል በተራው፣ ያኛው ይቀርባል። ሽማግሌዎቹ የግጭቱን መንስኤ ባያሞችም ከውጭ መስማታቸው አይቀርም። ያየም ሰው ይነግራቸዋል። እነዛ በመጀመሪያው ዙር ገና ሲጠየቁ እውነታውን ካስቀመጡ አንዳንዴ እንደተጠየቁ ሽምግልናው ሊያበቃ ይችላል፣ ወደ ውሳኔ ይሄዳል። ግን የሚደብቅ አካል ካለ ግን እውነቱን እስከሚያወጣ ድረስ ሶስት እድል ይሰጣል። ከዛ በኋላ ያው እነዛ የዘመድ ዳኞች ግን አብረው ያዳምጣሉ። ከዛ በኋላ እነዚህን ልጆች ለየብቻቸው ተገልለው ይቀመጣሉ።
መኪን ክስቴን እዋዥቻለሁ ምራ አሀኝ አሜ ንዱኝ ስለመጣ አሀኝ እዋዠሉ እዮ በዋድ ይሃለኒ አብርነ አንድ ሌብ ነኝ።
በምን ነው የመጣ?
በድንጋይና በዱላ፣ በድንጋይ እንደውም ቁስል ሁላ አለ።